በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ ገብረ መስቀል ሚዲያ ነው። ውድ የእግዚአብሔር ልጆች፣ በዚህ ሚዲያ ቤተሰብ የሆናችሁ እንዲሁም ያልሆናችሁም በሙሉ በእግዚአብሔር ስም እንደምን ሰነበታችሁ? እንደምን አላችሁ? ሰላም እግዚአብሔር ይብዛላችሁ። በዚህ ሚዲያ ቤተሰብ ያልሆናችሁ ውድ የእግዚአብሔር ልጆች ወደዚህ ሚዲያ ገብታችሁ ቤተሰብ እንድትሆኑና ሚዲያው እንዲያድግ subscribe እና like share እንድታደርጉ በእግዚአብሔር ግብዣ፣ ፍጹም ግብዣ ጋብዣችኋለሁኝ። በዚህ ሚዲያ ማክሰኞና አርብ ስርዓተ ቤተ ክርስቲያን ይተላለፋል። እንዲሁም በአውደ ምሕረትም በማህሌትም ያሉ አገልግሎቶች በየሰዓቱና በየጊዜው ይተላለፋል። ብሉይ ኪዳን፣ አዲስ ኪዳን፣ ሊቃውንት፣ መነኮሳት በተለያዩ መምህራን በየአውደ ምሕረቱ ይተላለፋል። ረቡዕ ረቡዕ በደብረ ይባቤ ቅዱስ ያሬድ ቤተክርስቲያን አውደ ምሕረት ልዩ ጉባኤ ይተላለፋል። ከዚህ ቀጥሎ የቅዱስ ያሬድ ጠዋትና ማታ፣ የእመቤታችን ጠዋትና ማታ፣ የመድኃኔዓለም ጠዋትና ማታ ልዩ ጉባኤ በዚህ ሚዲያ ላይ ይተላለፋል። ከዚያ ቀጥሎ በየዕለቱ ስንክሳር፣ የቅዱሳን ታሪክ ታላቁ መጽሐፍ ስንክሳር በዚህ ሚዲያ ይተላለፋል። እያዳመጣችሁ ቤተሰብ እንድትሆኑ አሳስባችኋለሁኝ። ስርዓተ ቤተ ክርስቲያን አራተኛ ክፍል ላይ ደርሰናል። እንግዲህ ስርዓተ ቤተ ክርስቲያን ሶስት ቤተ ክርስቲያኖች እንዳሉ፣ የዋሻ ክብ ዛኒጋባ አዳራሽ ማለት ነው እንዳሉ እነሱም በተከታታይ ለአራት ክፍለ ጊዜ ተማምረናል። አሁን ደግሞ ቅዳሴ ቤተ ክርስቲያን የሚል ነው ቀጣዩ ያለው አምስተኛ የምንማማረው ማለት ነው። ቤተክርስቲያን ካለ ቅዳሴ አለ ማለት ነው። ቅዳሴ ካለ ቤተክርስቲያን አለ ማለት ነው። አዎ ይሄ የተጀመረው እንግዲህ ያው በመላእክት ነው። ከእሑድ ስነ ፍጥረት እሑድ ጀመረ እግዚአብሔር፣ እስከ ሐሙስ ባለው መላእክት ምስጋና ያመሰግኑ ነበር። ዓርብ አዳም ተፈጠረ። ከዚያ ቀጠለና አዳም በገነት 7 ዓመት፣ ከዚያ ወረደና እንግዲህ 923 ዓመት በምድር ላይ ከእግዚአብሔር ተለይቶ ሲኖርም ያው ቅዳሴ ማለት ምስጋና ማለት ነው። ቀደሰ አመሰገነ፣ ወደሰ አመሰገነ እያለ ነው የሚጓዘው እና ቅዳሴ ማለት ያው ቅዱስ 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 ኢሳይያስ 6 ላይ ቅዱሳን መላእክት ሳያርፉ ዘወትር 24 ሰዓት ቅዱስ ቅዱስ ቅድመ ዓለም የነበረ ዓለምን ፈጥሮ የሚኖር ዓለምን አሳልፎ የሚኖር እግዚአብሔር እያሉ ቅዱሳን መላእክት ያመሰግናሉ ማለት ነው። እኔም እናንተም አመስግነን እንድናልፍ የአምላካችን የእግዚአብሔር መልካም ፈቃዱ ይሆንልን። ስለዚህ 22 ስነ ፍጥረት ፈጥሯል እግዚአብሔር። 22ቱ ስነ ፍጥረት በሙሉ እግዚአብሔርን ያመሰግናሉ። እግዚአብሔርን የማያመሰግን ስነ ፍጥረት የለም። በባለፈው በተማርነው ሶስቱ ወጣቶች በእሳት ላይ ሆነው ይባርክዎ ብለው ስድስት ጊዜ፣ 33 ጊዜ ደግሞ ይትባረክ ብለው ስድስት ጊዜ፣ ይባርክዎ ብለው 33 ጊዜ ያመሰገኑት። ይትባረክ ማለት ስድስት ጊዜ በስድስተኛው ክፍለ ዘመን ተወልዶ ዓለምን እንደሚያድን የተናገሩበት፣ ይባርክዎ 33 ጊዜ ያሉት ደግሞ ተወልዶ 33 ዓመት ከ3 ወር ከ10 ቀን በዚህ ዓለም እንደሚኖር ባለፈው ደህና አድርገን ተማምረነው አልፈናል። ስለዚህ ምን ማለት ነው? በአጭሩ 22 ስነ ፍጥረት በትንሹም በትልቁም ያመሰግናል ማለት ነው። በዚህ ባሕረ ሐሳብ በተባለው አስተምሮ ምን የሚል ነገር አለ? ወኩሉ ዘተፈጥረ ለመፍቀደ ነባብያን ቦ እምኔሆሙ ለምህሮ ወቦ እምኔሆሙ ለተገብሮ። እግዚአብሔር የፈጠረው ፍጥረት ሁሉ ለምስጋና ነው። አንዳንዱ ለምሳሌ ሰማዩን ስናየው ርቀቱን አይተን እግዚአብሔር እናመሰግንበታለን፣ እናደንቅበታለን። የመሬትን ስፋቱን አይተን እግዚአብሔርን እናመሰግንበት፣ እናደንቅበታለን። የከዋክብትን ድምቀት ብዛት፣ የአሸዋ ብዛት አይተን እግዚአብሔርን እናደንቅበታለን፣ እናመሰግንበታለን። የተረገዘው ተወልዶ የወለደው ሲያድግ ያደገ የኖረው ደግሞ ሰው ሁለት አይነት መነሻ አለው፣ መድረሻ አለው። ይወለዳል፣ ይሞታል። ይህን አይተን እናመሰግናለን፣ እግዚአብሔር እናመሰግናለን። በማጣትም በማግኘትም በሕፃንነትም በወጣትነትም በሽምግልና ማናመሰግን እግዚአብሔር እናመሰግናለን። በአጭሩ 22 ስነ ፍጥረት እንደየአቅሙና እንደየመጠኑ እንደየጸጋውና እንደየስጦታው ሐዋርያው ቅዱስ ጳውሎስ የአንደኛ ቆሮንቶስ ምዕራፍ 12 ላይ እንደተነገረው ለእያንዳንዱ ጸጋ አለው። በጸጋው እግዚአብሔርን ያመሰግናል። በቅዳሴ የሚያመሰግን አለ፣ በግብርና የሚያመሰግን አለ፣ በንግድ የሚያመሰግን አለ፣ በስልጣን የሚያመሰግን አለ፣ በቤት እመቤትነቱ ነው የሚያመሰግኑ አሉ። በአውደ ምሕረት የሚያመሰግኑ አሉ። ለምሳሌ በመቅደሱ ካህናቱ፣ በቅድስቱም አሁን ካህናቱ፣ በማሕሌቱ ሊቃውንቱ፣ በአውደ ምሕረቱ ታቦታቱና ምዕመናን በአንድ ላይ ሆነን እግዚአብሔር እናመሰግናለን። በአጭሩ እግዚአብሔር ምስጋና ለባህሪ የሆነ አምላክ እንዲመሰገን የሰው ልጅ ፈጥሯል ማለት ነው። ለምሳሌ ቁጥር አንድ መላእክት ናቸው አመስጋኞቹ። ከመላእክት ቀጥሎ የሰው ልጅ ወኅብስተ መላእክቲሁ በልዑ እጓለ እመሕያው፣ የመላእክት ምግብ ምስጋና ነው። ያን ምስጋና ቀጥለው ከመላእክት ቀጥለው የወሰዱ ማን ናቸው? የሰው ልጆች ናቸው። ይህም አዳም በተፈጠረ ጊዜ አዎ እነሆ በሞሪያ ተራራ በቀራንዮ ተፈጥሮ ከመላእክት ጋር አብሮ ይዘምር ነበረ ነው። 7 ዓመት ከአዕዋፋት ጋር ከአራዊት ጋር ከሁሉም እንስሳት ጋር አብሮ ይዘምር እግዚአብሔርን ያመሰግን ነበረ ነው የሚለው።
መጨረሻ ላይ ለምሳሌ ኢየሱስ ክርስቶስ በቤተልሔም ሲወለድ መላእክት ከሰማይ ወረዱ፣ እረኞች ከጫካ መጡ፣ እንስሳ በበረት ተገኙ፣ አራዊትም ከጫካ መጥተው በቤተልሔም ክርስቶስ ሲወለድ በማቴዎስ ወንጌል ምዕራፍ 2 በሉቃስ ወንጌል ምዕራፍ 2 ላይ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ለዘሰምሮ በሰብእ። አዎ በሰማይ በመላእክት በምድር በደቂቀ አዳም ሰውን ወዶና ፈቅዶ ሊወለድ መጥቶ የተወለደው አምላክ ምስጋና ይገባዋል ብለው አራቱም አንድ ላይ ሆነው እግዚአብሔርን አመስግነዋልና አመስግነን እንድናልፍ የአምላካችን እግዚአብሔር መልካም ፈቃዱ ይሆንልን። በልደቱ ትምህርት በዚህ በኩል ሰፋ አድርገን እንመለከተዋለን። በአጭሩ ግን እግዚአብሔር እንደዚህ ነው ማለት ነው። ለምሳሌ አሁን በዚህ በሆሳዕና ሽማግሌዎቹም ሕፃናቱም ወጣቱም ሲያመሰግኑት አይሁድ ጆሯችን ደነቆረ ሲሉ እነዚህ ዝም ቢሉ የቢታንያ ድንጋዮች መጥተው ያመሰግኑኛል ብሎ ድንጋዮች እንደሚያመሰግኑት አሳይቷል። እንደገና ደግሞ ይሁዳ በ30 ብር ሲሸጠው መሸጡንም ሲክድ የቀራንዮ ድንጋይ ወይም የጎልጎታ ድንጋይ መጣና ኦ ይሁዳ የማይደፈረውን ደፈርክ ብሎ ድንጋዩን ምስክር አድርጓል። የሚመሰገነውን አምላክና ፈጣሪን እንዴት ትሸጣለህ? ባትወለድ ይሻላል። ለምስጋና ተፈጥረህ እንዴት ፈጣሪን ትሸጣለህ ብሎ ድንጋዩ መስክሮበታል ማለት ነው። ስለዚህ በድንጋዮች ይመሰክራሉ። በባህር ውስጥ ያሉ ድንጋዮች፣ በየብስ ያሉ ድንጋዮች፣ በባህር ውስጥ ያሉ አሳዎችና አራዊት እንስሳት፣ እንዲሁም በየብስ ያሉ በሰማይ ያሉ ከዋክብትና በሰማይ ያለች ፀሐይ በሰማይ ያለች ጨረቃ ለእግዚአብሔር በተሰጣት ብርሃን ምስጋና ታደርጋለች። በምድር ያሉ ደቂቀ አዳም እንደዚሁ እግዚአብሔርን ያመሰግናሉ ማለት ነው። ስለዚህ እግዚአብሔርን አመስግነን እናልፋለን ማለት ነው እና እግዚአብሔርን አመስግነን እንድናልፍ የአምላካችን የእግዚአብሔር መልካም ፈቃዱ ይሁንልን። እግዚአብሔር እንግዲህ የሚመሰገን አምላክ ነው። አሁን እንግዲህ ያለነው ቅዳሴው ላይ ኤጲስቆጶስ ቅዳሴ ቤተ ክርስቲያን በሚያደርግበት ጊዜ ከእርሱ ጋር ለተራድኦ ሰባት ቀሳውስት እንዲገኙ ታዘዋል ይላል። አሁን ስርዓቱ ላይ ነው ያለነው። ቤተ ክርስቲያን አምስት መነሻ ነው፣ 24 መድረሻ ሊሆን ይችላል። ለምሳሌ አምስት ማለት ሁለት ካህናት፣ ሶስት ዲያቆናት፣ ሰባት ማለት ደግሞ ሶስት ዲያቆናት፣ አንድ ተከታይ የሚላላክ ዲያቆን አራተኛ ይሆናል። ሶስት ቄሶች አጠቃላይ ስንት ይሆናሉ? ሰባት ይሆናሉ ማለት ነው። ከዚያ ቀጥሎ ደግሞ 12ም ይሆናል። ከዚያ ቀጥሎ ደግሞ 24ም ይሆናል ማለት ነው። ስለዚህ ቅዳሴ ስንቀድስ እነዚህ መነሻ ናቸው ማለት ነው። መነሻ ናቸው። ይህንን የሚለው ኤጲስቆጶስ ቅዳሴ ቤተ ክርስቲያን በሚያደርግበት ጊዜ ከእርሱ ጋር ለተራድኦ ሰባት ቀሳውስት እንዲገኙ ታዘዋል። ይሄ የቤተክርስቲያኗ ስርዓት ነው። አዎ ለምሳሌ አሁን ባለንበት ዘመን ሶስት መንበር አለ። በሶስት መንበር የሚቀድሱ አሉ። አንድ መንበር አለ፣ በአንድ መንበር የሚቀድሱም አሉ። አዎ ስለዚህ በሶስት መንበር ሲቀደስ 5ና 5 10፣ 5 15፣ ተራድኦ የሚሆኑ ሶስቱ ደግሞ 18፣ በሶስቱ መንበር ላይ የሚራዱ ደግሞ ሶስት ካህናት 21፣ ዋናው ደግሞ ለሶስቱም ተላላኪ ሆኖ የሚቀርበው 22 እስከ 24 ድረስ በዚህ አይነት መልኩ ይገባሉ ማለት ነው። 7ና 6ና 6 12፣ 12ና 12 24 አድርገው ይደምሩታል። በአጭሩ ግን መደበኛ አድርገን የምንወስደው 5፣ 12፣ 24 ሆኖ በቤተክርስቲያናችን ቅዳሴ ይቀደሳል ማለት ነው። ኤጲስቆጶስ ቤተ ክርስቲያን ታቦቱን ሲባርክ የእግዚአብሔር ማኅተም የሆነውን ቅብአ ሜሮን ይቀባዋል ይላል። ቅብአ ሜሮን ይቀባል። ማን ነው? ኤጲስቆጶሱ ምን ሲል ማለት ነው? ስርዓተ ቤተ ክርስቲያን ሲባርክ ሜሮን። አሁን ለምሳሌ አዲስ ቤተ ክርስቲያን ተሰርቶ ሲያልቅ ምን ይደረጋል ማለት ነው? ሜሮን ይቀባል። እንደገና ደግሞ ጽላት በባሕታውያን በየገዳሙ ተቀርጾ ሲያልቅ እንደዚሁ ኤጲስቆጶስ ማለት በነገራችን ላይ ሊቀ ጳጳስ ማለት ነው፣ ጳጳስ ማለት ነው። ስለዚህ እነሱ የመባረክ ስርዓትና ስልጣን ተሰጥቷቸዋል ይላል። ይባርካሉ። አዲስ ቤተክርስቲያን ተሰርቶ ሲያልቅ እንዲሁም ደግሞ ጽላት በተቀረጸበት ጊዜ እንዲሁም ደግሞ አዲስ ቦታ ቤተክርስቲያን በሆነ ጊዜ አባቶቻችን ይህንን ያከናውናሉ ብሎ ያስቀምጣል ማለት ነው። ቤተ ክርስቲያኑ በተባረከ ዕለት በውስጡ ይቀደስበታል። ቤተ ክርስቲያኑ ሲባረክ ወንጌለ ዮሐንስ በታቦቱ ላይ ወይም በጎኑ ሆኖ ይነበባል ይላል። የዮሐንስ ወንጌል አዎ ይነበባል። ምኑ? ቤተ ክርስቲያኑ ሲባረክ በሶስቱም በመቅደሱም በቅድስቱም በማሕሌቱም እንደገና በውጭም በአውደ ምሕረትም እየተዞረ አዎ ይባረካል። ይሄ አዲስ ቤተክርስቲያን በተባረከ ጊዜ ማለት ነው። አዲስ ቤተክርስቲያን ሲባረክ በዚህ ኤጲስቆጶሱ ሳይመጣ ቀሳውስትና ዲያቆናት ሳይሰበሰቡ ቅዳሴ ቤተክርስቲያን አይደረግም ይላል። አሁን ቤተክርስቲያን ትሰራለች። 10 ዓመትም ሊጨርስ ይችላል። 15 ዓመትም ሊጨርስ ይችላል። 20 ዓመትም ሊጨርስ ይችላል። አዎ፣ ነገር ግን ተሰርቶ ሲያልቅ ፓትርያርክ፣ ሊቀ ጳጳስ፣ ጳጳስ፣ ይህ ካልተገኘ ደግሞ ቆሞስ፣ አዎ፣ በእነዚህ ነው የሚባረከው። አይደለም ቤተክርስቲያን ቤተልሔም ተሰርቶ ሲያልቅ የሚባረከው በዚህ ነው ማለት ነው። ይህን ነው የሚነግረን። ስለዚህ ቤተክርስቲያኗ ይሄ ቤተክርስቲያን ተባርኮ ቅዳሴው የሚገባው በ5 ወይም በ7 በ12 በ24 ይገባል፣ ይቀደሳል ማለት ነው። ይህንን ነው የሚናገረው። ስለዚህ በአጭሩ ቤተ ክርስቲያን ባለፈውም ተነጋግረነዋል። ማንም ገንዘቡ ሲሰራ ሙስሊም ሊሰጥ ይችላል፣ ሌሎችም ደግሞ መናፍቃን ሊሰጡ ይችላል። በተለያየ መልኩ እኛ በማናውቀው አሁን አንዳንድ ሙስሊሞች ይመጡና የክርስቲያኖችን አምላክ ለምነኑ ተስለን ልጅ ሰጠኝ አደረገልኝ ብለው ለቤተክርስቲያን ይሰጣሉ። እንደገና በኢትዮጵያዊነት፣ እንደገና ደግሞ በሀገር አንድነት፣ እንደገና ደግሞ በማህበራዊነት አንድ ቤተክርስቲያን ሲሰራ አዎ ሌሎች ክፍሎች ለምሳሌ ሙስሊሞች ለኦርቶዶክስ ምን ይሰጣሉ? ብር አዋጥተው ይሰጣሉ። አብረን ከእናንተ ጋር በሁሉም ነገር አንድ ነን ሲሉ ማለት ነው። ሃይማኖት አንድ ባያደርገን ሀገር አንድ ያደርገናል፣ ማህበረሰብ አንድ ያደርገናል ብለው ያደርጋሉ። ሌሎቹም እንደዚሁ በሃይማኖት እኛ ጋር የማይመስሉ በባህልም በወግም በስርዓትም እኛ ጋር የማይመስሉ ሰዎች ህንፃው ላይ ሊያስቀምጡ ይችላሉ። በመታየትም ባለመታየትም እየታዩ በመስጠትም ሳይታዩ በመስጠትም ራሳቸው መጣውም በሰው ልከው ሊሰጡ ይችላሉ። እንደገና ሐናጺው ላይ ሰው ቤተክርስቲያን ሲሰራ አንተ ምንድን ብሎ ሃይማኖቱን አይጠይቅም። መጠየቅ የምንችለው ኮንትራክት የወሰደውን ሰው ዋናውን ኃላፊ ነው መጠየቅ የምንችለው። ከዚያ ውጭ ግን ከታች ሰራተኛው 300 400 ሰራተኛ እምነቱ ምንም ሊሆን ይችላል። ሰው ስለሆነ ብቻ ቤተክርስቲያን ይሰራል። ተሰርቶ ሲያልቅ ግን አሁን በገንዘቡ በፋይናንሱ የመጣው የሃይማኖት ልዩነት አዎ ሰዎች ላይ እንጂ ሃይማኖት ልዩነት የብር የሃይማኖት ልዩነት ስለሌለ ስጦታው የሃይማኖት ልዩነት እነሆ አዎ ይኑረው እንጂ ገንዘቡ ግን የመጣው በሰዎች ስለሆነ እንደገና ደግሞ ህንፃውን የሚሰሩ ሰዎች ደግሞ በጉልበታቸውና በኃይላቸው በጥበባቸው ሰሩ እንጂ የእምነት ጉዳይ ስላልሆነ አዎ መጨረሻ ላይ ግን ያ ሁሉ ተጠራቅሞ ምንድን ነው በአባቶች በፓትርያርክ በሊቀ ጳጳስ በጳጳስ ወይም በቆሞስ ይባረካል ማለት ነው። ተባርኮ ዮሐንስ ወንጌል አቡኑ እስመ ላለሙ የተለያየ ኪዳኑ ይደረስና በወይራ ቅጠል የተደገመው ጸሎት እየዞረ ይረጫል። ቅባ ሜሮን ይቀባና ስራ ይጀምራል ማለት ነው። ቤተክርስቲያኑ ስራ ሲጀምር ቅድም እንዳልነው በአምስት ካህናት ወይም በሰባት ወይም በ12 በ24 ይከናወናል ማለት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክብ ቤተክርስቲያን፣ የዋሻ ቤተክርስቲያን፣ ዛኒጋባ ቤተክርስቲያን ገጠር የሚሆን አዲስ አበባ የሚሆን ከአምስት አይቀንስም። አምስት በላይ ግን እስከ 24 ይሄዳል። ከአምስት ግን አይቀንስም። ይሄ ስርዓቷ የቤተክርስቲያኗ ስርዓት ነው ማለት ነው። ይህንን አውቀን እንድንማር የአምላካችን የእግዚአብሔር መልካም ፈቃዱ ይሁንልን። ሌላው የጽላት አቀራረጽን በተመለከተ እዚሁ የጽላት ቤተክርስቲያን ላይ እንማራለን። በኦሪት ታቦት የሚባለው ጽላት የሚቀመጥበት ማደሪያው ነው። ታቦት የሚባለው አሁን ለምሳሌ ዳዊት፣ ይሄ ዳዊት ነው። ይሄ ዳዊት ነው። ይህን ዳዊት የምናስገባበት ማህደር የሚባል አለ። ማህደሩ አሁን ዳዊት ልንደግም ስንል ዳዊቱ ከማህደር ውስጥ እንዳለ አይደገምም። ይህንን መግለጽ ስለማይቻል ማለት ነው። ስለዚህ አንድ ሰው ሊጸልይ ሲፈልግ ከማህደሩ ውስጥ ይህንን ያወጣል። ይህንን ካወጣ በኋላ ዳዊት ይጸልያል። ከጸለየ በኋላ ሲጨርስ መልሶ ወደ ማህደሩ ያስገባዋል ማለት ነው። አሁን ባጭሩ ታቦት ማለት ይሄ ጽላት ነው። ይሄ ጽላት ነው። ጽላቱ እንደዚህ ያለ ነው። እዚህ ጋር 10ሩ ቃላት አለ፣ እዚህ ስድስቱ ቃላት ወንጌል አለ። እንደዚህ ይገጠማል። አሁን ይሄ ጽላት ምን ይደረጋል? ታቦት ውስጥ እንደዚህ ይገባል ማለት ነው። ቅዳሴ ሲቀደስ ያወጡና ከታቦቱ ውስጥ ከማኅደሩ አውጥተው እዚህ ላይ እንደዚህ ያደርጋሉ። ከዚህ ላይ መስዋዕቱን ያደርጋሉ። ከዚህ ላይ ደሙን ያደርጋሉ። ከዚህ ላይ የካህኑ እጅ አለ። ከዚህ በኋላ ቁርባን ይፈጸማል ማለት ነው። ከዚያ አገልግሎቱ ሲያልቅ ወደ ማኅደሩ ይገባል። ወደ ማኅደሩ ከገባ በኋላ ይቀመጣል ማለት ነው። ይቀመጣል። ስለዚህ ታቦት ማለት ማኅደር ማለት ነው። አዎ፣ ከዚያ ቀጥሎ ጽላት ማለት ደግሞ ቃሉ የተጻፈበት ማለት ነው። በኦሪት ዘጸአት ምዕራፍ 20 ቁጥር 1፣ በኦሪት ዘዳግም ምዕራፍ 5 ላይ 10ሩ ሕጎች እነዚያ ሙሴና እግዚአብሔር ተነጋግረው ሲጨርሱ እግዚአብሔር ለሙሴ የሰጠው 10 ሕጎች እዚህ ላይ አሉ ማለት ነው። ስለዚህ ታቦት ማለት የጽላት ማኅደር ነው። ጽላት ማለት ደግሞ ቃሉ የተጻፈባት ነው። ለምሳሌ አሁን ይሄ መጽሐፍ ቅዱስ ነው ማለት ይሄ መጽሐፍ ቅዱስ ነው። ይሄ መጽሐፍ ቅዱስ ይሄ ምንድን ነው? ይሄኛው ዳርና ዳር ምንድን ነው ይሄ? ምን ይባላል? በሀገራችን ቋንቋ የራሱ የሆነ አስተምሮ አለው ማለት ነው። አስተምሮ አለው። ይሄ የዚህኛው መጠበቂያ ነው። አሁን ታቦት ብለን እንደምንወስደው ከበር ነው። አሁን ይሄ ከበር ብለን የምንወስደው ወይም ደግሞ አዎ በድሮ አባባል ምን አለው? በእንጨት ነው የሚደረገው። በእንጨት እዚህ ጋር በእንጨት ይደረግና ይደጎሳል በልዩ ሁኔታ ማለት ነው። በአጭሩ ግን ይሄኛው ከበሩ የዚህኛው ጠባቂ ነው ማለት ነው። አሁን ይሄ መጽሐፍ ቅዱስ ነው አይደለ? መጽሐፍ ቅዱስ ያለበት ነው ቃል ነው ማለት ነው። ስለዚህ ይሄ ታቦቱን፣ ይሄ ደግሞ ጽላቱን፣ ውስጡ ደግሞ ቃሉን። አዎ በዚያ ላይም ሶስት ነገር ነው የተቀመጠው። ምንድነው? ታቦት፣ ጽላት፣ በጽላቱ ውስጥ ቃሉ ማለት ነው። ወደ ድንግል ማርያም እንምጣ። ድንግል ማርያም ይሄ ሰውነቷ ነው። አዎ ሰውነቷ ምንድን ነው? ማህፀን። ከዚያ ቀጥሎ ደግሞ ቃል መጣና በማህፀኗ አደረ። ያው ሶስት ነው። አያችሁት? ሶስት ነው። ስለዚህ እመቤታችን ጽላት ናት፣ የቃሉ ማደሪያ ማለት ነው። መቅደስ ዘይትነሰት በትረ ሃይማኖት ዘይትጸንዕ የማን የኢየሱስ ክርስቶስ ሰውነቷ መቅደስ ነው። ማህፀኗ ጽላት ነው። ከዚያ ላይ ምን ቃል መጣና አደረ ማለት ነው። አየህ፣ ለዚህ ነው መቅደስ ዘይትነሰት በትረ ሃይማኖት ዘይትጸንዕ የማትፈርስ መቅደስ አላት። አዎ መቅደስ ድንግል ማርያም የሚፈርስ መቅደስ አለ፣ የሚያረጅ መቅደስ አለ። ዘላለማዊት ቤተ መቅደስ የማን የአምላክ ማደሪያ የቃል ማደሪያ ማለት ነው። ይሄ መጽሐፍ የቃሉ መቀመጫ እንደሆነ የቃሉ ለምሳሌ ይሄ ከበሩ የመጽሐፉ ድጋፍ ነው። መጽሐፉ ደግሞ ቃሉን የያዘ ነው፣ መጽሐፍ ቅዱስን የያዘ ነው ማለት ነው። የድንግል ማርያም ሰውነት መቅደስ ነው። ከዚያ ቀጥሎ ማኅፀኗ ምንድን ነው? ጽላት ነው። ከጽላቱ ላይ የተገኘ ቃል ነው። ቃልን ጸንሳ የዮሐንስ ወንጌል ምዕራፍ 1 ላይ ያ ቃል ቀድሞ ነበረ፣ ቃሉም በእግዚአብሔር ዘንድ ነበረ፣ ቃሉም እግዚአብሔር ነበረ ይላል። ያ ቃልም ምን ሆነ? ስጋ ሆነ። በማን? በማኅፀነ ድንግል ማርያም ማለት ነው። ይህን ነው። ስለዚህ ታቦት ማለት የጽላት ማህደር ነው። ጽላት ማለት ቃሉ የተጻፈበት ነው ማለት ነው። ይህን ነው በኦሪት ታቦት የሚባለው ጽላት የሚቀመጥበት ማደሪያ ነው። ዘጸአት 40 20 እንዲሁም 25 20 25 6 እንደውም በመካከላችሁ አድር ዘንድ ቤተ መቅደስ ስሩልኝ ብሎ መቅደሱ እንዲሰራለትም ለሙሴን አዞታል። መዝሙር 131 ቁጥር 8 ይናገራል። ወደ ማደሪያው እንገባለን በመቅደሱም ውስጥ እንዘምራለን እያለ ልበ አምላክ ዳዊት አስቀድሞ ተናግሯል። ንበውእ እንከሰ ውስተ አብያቲሁ ለእግዚአብሔር አዎ ወንሰግድ ውስተ መካን ኀበ ቆመ እግረ እግዚእነ። ሁለት እግሮቹ ተነባብረው ለቆሙበት መስቀል እንሰግዳለን፣ ወደዚያ ወደ መቅደሱ እንገባለን እያለ ልበ አምላክ ዳዊት ከክርስቶስ መወለድ 1000 ዘመን አስቀድሞ የተናገረውን መዝሙር 131 ቁጥር 8 ላይ፣ ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 16 ላይ እንደዚሁ እናገኘዋለን። ዕብራውያን 9 4 ላይ፣ ራእይ 11 19 ላይ ደግሞ ሰማይ ተከፈተ ዘላለማዊቷ ቤተ መቅደስ ታየች ይላል። አየው፣ ለዚህ ነው ሐዋርያው ቅዱስ ጳውሎስ ምድራዊ ቤታችን ቢፈርስ አንደነቅም፣ ሰማያዊ ቤት አለን አለ። ሰማያዊ ቤት አለን አለ። ቀጠለና ምድር ላይ ያለችው ቤተክርስቲያን ብትቃጠል ብትጠፋ ሰማያዊት ቤተ መቅደስ አለን አለ። አዎ እናታችን አባታችን ቢሞት፣ አዎ ሰማያዊ አባታችን እግዚአብሔር አለ አለ። እናታችን ቤተክርስቲያን አለ፣ እናታችን ቅድስት ማርያም አለች አለ። ስለዚህ ቤተክርስቲያን እኔ ሰዎች ይገርመኛል፣ መሬት ላይ ስላለችው ቤተክርስቲያን ይደነቃሉ። በሰማይ ቤተክርስቲያን አለች። ራእይ 11 ቁጥር 19 ላይ ሄዳችሁ ተመልከቱት። ሰማይ ተከፈተ ይላል። የሚከፈት ሰማይ ኑሮ አይደለም። ነገር ግን በሰማይ ቤተክርስቲያን ላይ አየው፣ በመሬት ያሉ አብያተ ክርስቲያናትን ሰዎች ተነስተው ቢያቃጥሉ ቢያጠፉ ሰማያዊት ቤተክርስቲያን አለች። ለዚህም ነው ከ50 ዓመት እስከ 320 ድረስ እነ ዲዮቅልጥያኖስ እነ መክሲሚያኖስ ያመጡት መከራ አብያተ ክርስቲያናት ተዘግተው ተቃጥለው መጻሕፍት ተቆነጻጽረው ጽላቶች ተሰባብረው ከዚያ በኋላ እንደገና በንጉሥ ቆስጠንጢኖስና በእሌኒ በ318 አባቶች ሀ ብላ አዎ 100 ተብሎ ተዘግቶ በቃ ሃይማኖት የለም ተብሎ ከተዘጋ በኋላ አንድ ብላ ወይም ደግሞ ሀ ብላ ቤተክርስቲያን ስራዋን ጀምራ እዚህ ላይ ደርሳለች ማለት ነው። ለምን መሬት ላይ ያሉት አብያተ ክርስቲያናት ቢቃጠሉ ሰማያዊ ቤተ መቅደስ የሰው ልጅ ሊደርስበት ስለማይችል ስለማያቃጥለው፣ እንደገና ደግሞ የሚታዩትን ዛኒጋባ ወይም ክብ ወይም ዋሻ ቤተክርስቲያን ብናቃጥላቸው በሰዎች ልብ ያለውን ቤተ መቅደስ የሰዎች ልቦና የሰው ልጅ ማቃጠል አቃጥሎም ስለማይጨርሰው ለዚያ ነው ማለት ነው። ስለዚህ ጽላት የሚባለው እግዚአብሔር ለሙሴ አስቀድሞ አሰርቱ ቃላት ኦሪትን ወይም ደግሞ አሰርቱ ቃላት ኦሪትን በእጁ ጽፎ የሰጠው ቃሉ ተጽፎ የሚገኝበት ከእብነ በረድ የተቀረጸ ነው ይላል። ከእብነ በረድ የተቀረጸ ነው። ይህንን ዘጸአት 4 13 5 22 ዘጸአት 31 18 25 15 10 16 34 1 በብሉይ ኪዳን የነበረ ስርዓት ነው። እዚህ ላይ ስንመለከት አሁን ለምሳሌ ዘጸአት 31 18 ላይ ወነበቦ እግዚአብሔር ለሙሴ፣ እግዚአብሔርና ሙሴ ተነጋግረው ሲጨርሱ ምን ማለት ነው? 40 ቀንና 40 ሌሊት በሰባት ደመና ውስጥ 570 ጊዜ እግዚአብሔርና ሙሴ ከተነጋገሩ በኋላ እግዚአብሔር ለሙሴ ጽላትን ሰጠው። ስንት? ሁለት ጽላት ይዞ ሲወርድ ሙሴ እስራኤላውያን ጣዖት እያመለኩ ለጣዖት እየሰገዱ አገኛቸውና ታቦቱንና ጣዖቱን አገናኘውና ጣዖቱን በታቦቱ ሰበረው። ታቦቱም አብሮ ተሰባበረ። አዎ፣ በታቦቱ በጽላቱ በቃሉ ጣዖቱን አጠፋው፣ ወደ ውሃ ወረወረው። እንደውም እንዲጠጡ አደረጋቸውና በኃጢአታቸው እንዲሞቱ አደረጋቸው። ያን ወደ ውሃ የተወረወረውን አዎ ጽላቱም ጣዖቱም ተሰባብሮ ወደዚያ ገብቷልና አይተዋል። ተመልከቱት። አዎ፣ በዚህ በኋላ ነው ዘጸአት 34 ላይ እንደገና እግዚአብሔር ሙሴ ምን አለው? ቀር ከመ ቀዳሚ፣ እንደ መጀመሪያው አድርገህ አራት ጽላቶችን አዎ ስራና ወደ ተራራ ይዘውጣል። አሁን የሰው ስራ መጣ። መጀመሪያ ግን የእግዚአብሔር ነው። ዘጸአት 31:18 ይሄ በዚያ ነው። በዚያ ጣቶች የተጻፉ ናቸው፣ የተሰሩ ናቸው። አዎ፣ በኋላ ግን አንተ ስራና ይዘህ ውጣ አለው። ይዞ ወጣ። ስንት? አራት። መጀመሪያ ሁለት ነው የሰጠው እግዚአብሔር፣ በኋላ ግን አራት ነው። አራቱም እንደ መጀመሪያው ቃሉን ጻፈበት ማለት ነው። ማን? እግዚአብሔር። አሁን የብሉይ ኪዳን ጽላት ነው አለ። እንግዲህ ይህ ጽላት በመጀመሪያ ታቦተ ጽዮን ናት። ታቦተ ጽዮን ለሙሴ፣ ከሙሴ ሙሴና አሮን ናቸው አይደል? ከዚያ ቀጥሎ ኢያሱና አልዓዛር፣ ከዚያ ቀጠለ ኤሊ መጣ። ከዚያ ቀጥሎ ዳዊት፣ አሁን 13ቱ መሳፍንት አሉ። ከዚያ ዳዊት መጣ። ከዚያ ሰሎሞን እያለ መጣ። ከዚያ ፍልሰተ ባቢሎን መጣ። ከዚያ በኋላ ደግሞ ዘሩባቤል መጣ። ከዚህ በኋላ እንግዲህ ኢየሱስ ክርስቶስ ወደዚህ ዓለም መጣ፣ ተወለደ። አዎ፣ ተወለደና በዮሐንስ ወንጌል ምዕራፍ 2 እንደምንመለከተው ከቁጥር 15 ጀምሮ ወደ መቅደስ ገባና መቅደሱን አጸዳና መሰረተው እንደገና። እንደገና ደግሞ አዎ በፊልጵስዩስ ራሱ ተገኝቶ በሶስት ድንጋዮች ቤተ መቅደስ ሰራና ለመጀመሪያ ጊዜ በድንግል ማርያም ስም ቤተክርስቲያን ሰርቶ ይኸው ለእኛ እዚህ ድረስ አደረሰን ማለት ነው። ስለዚህ በአጭሩ ብሉይ ኪዳን የነበሩ አብያተ ክርስቲያናት ወይም ጽላቶች በዚህ አይነት መልኩ የመጡ ናቸው። ወደ አዲስ ኪዳን ስንመጣ ደግሞ በአዲስ ኪዳን ግን ጽላትም ታቦትም የሚባለው ያው አንዱ ምጽዋዕ ነው ይልና ጽላት ሲቀረጽ ጻሕል ጽዋ እንዲይዝ ከቦታ ወደ ቦታ ለማዘዋወር እንዲቻል ሆኖ ይቀረጻል ይላል። ከዚያ እንግዲህ በሜትርም በክንድም በስፋትም በተለያየ ነገር ብሉይ ኪዳን ላይና አዲስ ኪዳን ያሉ ጽላቶች አንድ አይደሉም። ዞሮ ዞሮ ግን በትልልቅ አብያተ ክርስቲያናት ባለፈው እንደተነጋገርነው የኦሪትን ስርዓት የፈጸሙ አብያተ ክርስቲያናት አሁንም ቢሆን ያ ጽላት አለ፣ ያ ጽዋ አለ፣ ያ ጻሕል አለ እና አክሱም ላይ፣ እዚህ ደቡብ ብርብር ማርያም ላይ፣ እንደገና መርጡለ ማርያም ላይ፣ ሐይቅ እስጢፋኖስ ላይ፣ ተድባበ ማርያም ላይ እነዚህ አሁንም አሉ፣ አሁንም አሉ ማለት ነው። በአዲስ ኪዳን ግን ለምሳሌ አሁን የድሮ ብሉይ ኪዳን የነበረ ዕዝራ ያገኘው መጽሐፍ ቅዱስ አለ በቤተክርስቲያናችን። አዎ፣ በቤተክርስቲያናችን የድሮ መጻሕፍት አሉ፣ ታሪክ ተብሎ ተመዝግበው የተቀመጡ የሚጎበኙ ማለት ነው። ለምሳሌ አሁን ባለፈው እንደተነጋገርነው እነዚህ የድሮ አብያተ ክርስቲያናት ላይ የመሰዊያውና የድሮ ስርዓቱና ሁሉ ነገር እዚያ ቦታ ላይ አለ። ለምን አሁን ላይ እንጠቀምበታለን ሳይሆን በብሉይ ኪዳን እንዲህ ነበረ ብላ ያንን ታስተምራለች። በቃል መናገርና በዓይን ማሳየት ስለሚለይ ይሄ ነበር ብላ በእጅ የሚዳሰስ በዓይን የሚታይ ስርዓት የነበረውን ብሉይ ኪዳን ታሳያለች ማለት ነው። ስለዚህ ኢትዮጵያ የብሉይ ኪዳንም የሐዲስ ኪዳንም ቅዳሴውንም ስርዓቱንም ይዛ የተከተለች ቤተ ክርስቲያን ናት ማለት ነው። በአዲስ ኪዳን ግን ጽላትም ታቦትም የሚባለው ያው አንዱ ነው። አንድ መሰዊያ ነው። ጽላት ሲቀረጽ ጻሕል ጽዋ እንዲይዝ ከቦታ ወደ ቦታ ለማዘዋወር እንዲቻል ሆኖ ይቀረጻል። ይህም ላይሆን ይችላል። ቀጥታ የመጀመሪያውን ጽላት ይዞ ይወጣል። አዎ፣ የመጀመሪያውን ለሙሴ አንድ ክንድ ወይም ደግሞ ሁለት ክንድ ለሙሴ የተሰጠው ለአሮን የተሰጠው እዚያም የመጣው በዚህ አይነት መልኩ በሶስቱም አይነት መልኩ በእንበረድም በወርቅም በእንጨትም የሚቀረጹ ጽላቶች አሁን ባልነው መልኩ በዚህ በመጀመሪያውም ይቀረጻሉ። ዞሮ ዞሮ ግን ትልቁ ነገር ምኑ ነው? ውስጡ ላይ ያለው ብሉይ ኪዳን ከሆነ 10 ሕግ ነው። አዲስ ኪዳን ላይ ግን ስድስቱ ቃላት ኦሪት ተጨምሯል ማለት ነው። ከላይ መድኃኔ ዓለም አለ፣ አልፋና ኦሜጋ። ዝቅ ብሎ ታቦተ ማርያም ከሆነች የታቦተ ማርያም መታሰቢያ፣ ታቦተ ሚካኤል፣ ገብርኤል እያለ ይናገራል። ጽላቱ ባለቤቱ ግን መድኃኔ ዓለም ነው። ይህንን ልናውቅ ያስፈልጋል። ኢሳይያስ 56 ላይ በቤቴና በቅጥሬ ተራራውን ለወጡ፣ ወንዙን ለተሻገሩ፣ ገደሉን ላለፉ፣ እሳቱን ላለፉ፣ የነደደውን እሳት የፈላውን ውሃ ላለፉ፣ አንገታቸውን ለሰይፍ ጀርባቸውን ለግርፋት ላደረጉ በቤቴና በቅጥሬ መታሰቢያ እሰጣቸዋለሁ አለ። ቤተክርስቲያን የእግዚአብሔር ነው። ሚካኤል ብንለው አናቱ ላይ ያለው መስቀል ነው። ገብርኤል ብንለው አናቱ ላይ ያለው መስቀል ነው። ማርያም ብንለው አናቱ ላይ ያለው ቤተ መቅደሱ የእግዚአብሔር ነው። መታሰቢያነቱ ለቅዱሳን ነው። ስለዚህ አሁን ለምሳሌ እንደው አንድ ነገር እንውሰድና የማርያም ቤተክርስቲያን ቢሆን ጽላቱ የሚያሳየው 10 ሕግ ነው። የማን? የመድኃኔዓለም ነው። ስድስት ሕግ ነው። ስድስቱ ቃላት የመድኃኔዓለም ሕግ ነው። ከታች ግን ምን ይላል?
አልፋና ኦሜጋ ይልና ከሱ ቀጥሎ ወረድ ብሎ ደግሞ መታሰቢያነቱ ለድንግል ማርያም ይላል። በቃ አለቀ። አሁን ይሄ ምንድን ነው? ሌሎች ወገኖቻችን እንደሚሉት አይደለም። ጽላቱ መታሰቢያነቱ ለቅዱሳን ይሁን እንጂ ባለቤቱ ግን መድኃኔዓለም። ቤተ ክርስቲያኑ መታሰቢያነቱ ለገብርኤል፣ ለሩፋኤል፣ ለኡራኤል፣ ለጊዮርጊስ ይሰጥ እንጂ የቤተ ክርስቲያኑ ባለቤት ግን መድኃኔዓለም ነው። እላይ ያለው መስቀሉ የመድኃኔዓለም ስለሆነ ማለት ነው። ይህን ማሰብ ያስፈልጋል ማለት ነው። ይሄ አይደንቅም። ለምሳሌ የእኛ ሰውነት ገብረ ሚካኤል፣ ገብረ ማርያም፣ ወለተ ማርያም፣ የእኛ ሰውነትም የእግዚአብሔር ማደሪያ ቤተ መቅደስ ነውና በቅዱሳን ተሰይሟል። የእኛ ሰውነት የእግዚአብሔር ነው። እግዚአብሔር የፈጠረው አይደል? እግዚአብሔር በፈጠረው ሰውነት ወለተ ማርያም ተብላለች። የድንግል ማርያም መታሰቢያ ማለት ነው። ቤተክርስቲያን ማለት ነው። ወልደ ጊዮርጊስ ተብሏል፣ ለጊዮርጊስ ተብሏል። ግን ሰውየው ማን የፈጠረው? እግዚአብሔር። ማን የሚያኖረው? እግዚአብሔር። ማን የሚወስደው? እግዚአብሔር። ማን የሚያድነው? እግዚአብሔር። ማን የሚያጸድቀው? እግዚአብሔር። አለቀ። ግን ሲኖር ወልደ ጊዮርጊስ ብሎ የጊዮርጊስ ልጅ ተብሎ መታሰቢያ ተሰጥቶታል ማለት ነው። ከዚህ በኋላ በጽላቱ ላይ አልፋ ወኦ ቤጣ የውጣ የሚል የጌታ ስም ይቀረጽበታል። ከላይ ስዕለ ሥላሴ፣ ቀጥሎ ምስለ ፍቁር ወልዳ ዮሐንስ ፍቁረ እግዚእ፣ እንዲሁም መቅደሱ የተሰራበት ጻድቅም ሆነ ሰማዕት ስዕሉ ይቀረጻል፣ ስሙ ይጻፋል። አያችሁት? ይህን ነው ማሰብ ያለብን። ልድገመው ይህንን ነገር። ከዚህ በኋላ በጽላቱ ላይ አልፋ ኦሜጋ፣ ቀድሞ የነበረ ዓለሙን የፈጠረ ዓለሙን አሳልፎ የሚኖር ማለት ነው። አልፋ ወኦ ቤጣ የውጣ የሚል የጌታ ስም ይቀረጽበታል። ይሄ አምላክ ስም ነው። ይቀጥልና የማይለዩ ስዕሎች ናቸው። ጽላቱ ላይ ማንም ይሁን ማንም ጽላት ላይ የሚቀመጡ ስዕሎች ናቸው። እናያቸው። የሚለው የጌታ ስም ይቀረጽበታል ካለ በኋላ ስዕለ ሥላሴ፣ አዎ ዓለምን የፈጠሩ ዓለምን ያመጡ ሥላሴ ስዕለ ሥላሴ ይቀመጣል እዚያ ጋር መጀመሪያ። ይቀጥልና ቀጥሎ ምስለ ፍቁር ወልዳ የድንግል ማርያም ልጇን ታቅፋ አየው ያ ይቀመጣል። ከዚያ ቀጥሎ ዮሐንስ ፍቁረ እግዚእ ይቀመጣል አለ። ፍቁረ እግዚእ ዮሐንስ ሐዋርያው ማለት ነው። አዎ መስቀሉ ስር ድረስ ተከትሎ የተገኘው ያ ቃል ቀድሞ ነበረ፣ ቃሉም በእግዚአብሔር ዘንድ ነበር፣ ቃሉም እግዚአብሔር ነበር ብሎ የእግዚአብሔር መወለድ የተናገረው የይልቁንም ራእይ የሐዲስ ኪዳን ትንቢት የተናገረው ፍቁረ እግዚእ የተባለው ዮሐንስ የእሱ ስዕል ይቀመጣል አለ። ከዚያ ቀጥሎ መቅደሱ የተሰራለት ጻድቅም ሆነ አሁን እኛ ያለንበት ቅዱስ ያሬድ ነው። የቅዱስ ያሬድ አዎ ስዕል ይቀረጽና ይቀመጣል ይላል። ይቀጥልና ጽላተ ኪዳኑን ማኅደረ እግዚአብሔር ነው፣ ያለ ታቦትም መስዋዕት አይሰዋም ይላል። አዎ ይሄ ነው በቃ። ጽላተ ኪዳኑን ማኅደረ እግዚአብሔር ነው። ጽላት ታቦት የጽላቱ ማስቀመጫ ነው። ጽላቱ የእግዚአብሔር ማደሪያ ነው። ቅዳሴ የሚቀደሰው ጽላት ባለበት ነው። ጽላት በሌለበት ቅዳሴ የለም። ምናልባት መዝሙር ሊዘመር ማሕሌት ሊቆም ሌላ ሊባል ይችላል። አሐዱ አብ ቅዱስ አሐዱ ወልድ ቅዱስ ብሎ ለመቀደስ ግን ጽላት መኖር አለበት። ስለዚህ የቤተ ክርስቲያናችን ስርዓት የሚያስተምረው ይህንን ነው ማለት ነው። እና ቤተ ክርስቲያን እንዲህ አይነት ወርቃማ ስርዓት ነው ያላት። በዚህ ቤተ ክርስቲያን ውስጥ እንድንኖር ያደረገን አምላክ ክብርና ምስጋና አምልኮትና ውዳሴ ለአምላካችን ለእግዚአብሔር ይሁን። ስለነበረን ጊዜ አምላካችን ስርዓተ ቤተ ክርስቲያኗን ተምረን በተለይ እዚህ ጽላት ላይ ጥንቃቄ ያስፈልጋል። ያው ሌሎች ወገኖቻችን ብሉይ ኪዳን ነበረ ተሽሯል ይላሉ። አዎ ተሽሯል። የተሻረ ነገር የለም። አዎ የተሻረ የተቆጠረና የታወቀ አለ። ለምሳሌ መስዋዕት፣ የብሉይ ኪዳን መስዋዕት ተሽሯል። እንደገና ደግሞ የሚገልህን ግደለው፣ የደበደበህን ደብደበው፣ የገፋህን ግፋው፣ ያ ተሽሯል። አዎ ተሽሯል ማለት ነው። እንደገና ደግሞ ሚስትህ በሆነ ባልሆነ ምክንያት ፍታት፣ አባራት የሚለው ያ ተሽሯል። ምክንያቱም በማቴዎስ ወንጌል 19:6 ላይ ስለ ልባችሁ ጥንካሬ ለማየት እንጂ እግዚአብሔር እኮ ምንድን ነው ያለው? እኔ እኮ ስፈጥር አለ ከአዳም ጎን አንዲት ሴት ከመሬት ማህፀን ደግሞ አንድ አዳም ነው ያመጣሁት። ኖህም ወደ መርከብ ይዞ ሲገባ አንድ ወንድ አንድ ሴት ነው ይዞ የገባው። ስለዚህ የሰዎችን ጥንካሬ ለማየት ሕጉ ከተቀመጠ ሕጉን አክብረህ ነው እንጂ ሚስትን ወደና ባልሽን ወደሽ አይደለም። ሕጉን አክብረህ ነው፣ ሕጉን ፈርተህ ነው የምትኖረው። ሕግ ሳይቀመጥ ግን ምን ያክል በትዳራቸው ይጸናሉ፣ ምን ያክል ይጓደዳሉ ተብሎ ለሚዛን ነው ተቀምጦ የነበረው። ተመዘኑ፣ ወደቁ። ስለዚህ አዲስ ኪዳን ላይ ግን ተመዘን እንዳንወድቅ አሁን አንዲት ሴት በአንድ ወንድ፣ አንድ ወንድ በአንድ ሴት እንድንኖር ነው እግዚአብሔር የፈቀደ ማለት ነው። እግዚአብሔር የሚወድ ማወቅ ያስፈልጋል። ስለዚህ ጽላት ይቺ አንዷን ለሙሴ ተሰጠ። ከሙሴ ወደ ሙሴና አሮን፣ ከሙሴና ከአሮን ቀጠለ። ማን መጣ? እነ አላዛርና ኢያሱ፣ ከዚያ ኤሊ፣ ከዚያ ሳሙኤል፣ ከሳሙኤል ደግሞ እንግዲህ እነ ዳዊት እነ ሰሎሞን እየያዙ ከዚያ ዘሩባቤል እያለን መጣ። አለቀ። ያ ጽላት ነው አሁን እስካሁን ድረስ ያለ። ስለዚህ ጽላት የለም ተሽሯል የሚሉ እንደገና ደግሞ ጽላት ደግሞ እንጨት ነው ወርቅ ነው። አዎ እውነት ነው። ጽላት እንጨት ነው፣ እውነት ነው። ጽላት ወርቅ ነው፣ እውነት ነው። ጽላት እንበበረድ ነው፣ ግን ሲያንሰው ነው።
ግን ምንድን ነው? ለምሳሌ አሁን እመቤታችን ወርቅ ናት ይላል። ወርቅ አይመጥናትም። ነገር ግን የዓለም ስጦታ ትልቁ የሚባል ወርቅ ስለሆነ እግዚአብሔር ድንግል ማርያምን ወርቅ አድርጎ ጥሩ አድርጎ ሰጠን ብሎ በሰዎች ያለውን ትልቅ ነገር ለማመልከት እንጂ ወርቅ አይመጥናትም ድንግል ማርያምን። ጽላት በእንጨት በወርቅ በእንበረድ አይመጥነውም። ነገር ግን ሰውን ካፈር ስላበጀው አፈር ሰውን ሰው አድርጎ መመስገን የቻለ አምላክ ከእንጨትና ከእብነበረድ ከድንጋይ ጽላትን አድርጎ በጽላቱ ላይ ቃል ጽፎ እንድናመሰግነው አደረገ። ስለዚህ ጽላት እንጨት ነው፣ ቤተ መቅደስ እንጨት ነው የምትል ከሆነ አንተም አፈር ነህ ነው። አዎ ይህን ማመን ያስፈልጋል። ይህንን አምነን እንድንጓዝ ይቀጥላል ትምህርቱ። የአምላካችን የእግዚአብሔር መልካም ፈቃድ ይሁንልን። ስለነበረን ጊዜ ክብርና ምስጋና አምልኮትና ውዳሴ ለስሙ ይሁን። ይህ ገብረ መስቀል ሚዲያ ነው። በዚህ ሚዲያ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ subscribe፣ share፣ like አድርጉ። እንማማር፣ እንወቅ፣ የቤተክርስቲያናችንን እንያት፣ የሀገራችን ሰላም እንለምን። ይቅርታና ቸርነት በጎነት በእግዚአብሔር ዘንድ ይደረግልን። ወስብሐት ለእግዚአብሔር።